በዘመናዊ እግር ኳስ ዓለም ውስጥ ብዙውን ጊዜ መሪ ተዋናይ ሆነው ሲቀርቡ የምናያቸው እግር ኳስ ተጫዋቾችን ነው። ልክ አንድ ፊልም ሲሰራ ፕሮዲውሰሮች፣ ዳይሬክተሮችና ደራሲያን እንዲሁም ደግሞ ካሜራማኖች በሰሩት ልክ እንደማይነገርላቸው ሁሉ በእግር ኳስ ውስጥም ከሜዳው ጀርባ ሆነው ትልቅ የሚባሉ ስራዎችን የሚሰሩ ሰዎችን እናገኛለን። ከነዚህ መካከል ደግሞ sporting ዳይሬክተሮች ትልቁን ድርሻ ይወስዳሉ። እነዚህ ሰዎች የአንድ ቡድን ባለቤቶች አይደሉም። ነገር ግን የዛ ቡድን ባለቤት ከሚፈጽማቸው ስራዎች ባልተናነሰ የሚንቀሳቀሱ ሰዎች ናቸው። Sporting ዳይሬክተሮች ስማቸውን ምናልባት በተደጋጋሚ የምንሰማው የዝውውር መስኮት በተከፈተበት ወቅት በሚያደርጉት የተለያየ እንቅስቃሴ ነው። ማለትም ተጫዋቾችን አስማምተው ግዢዎችን ሲፈጽሙ ወይንም ደግሞ ሽያጮችን ሲያጠናቅቁ። ነገር ግን የነሱ ስራ ይሄ ብቻ አይደለም። የተለያዩ መልማዮችን መቅጠር፣ ለአሰልጣኞች ሹመትን መስጠት ወይንም ደግሞ ማሰናበት፣ የወጣቶችን ቡድን ተከታትሎ ለአሰልጣኞች talent ያለውን ተጫዋች መጠቆም እንዲሁም ደግሞ ከወኪሎች ጋርና ከተለያዩ ቡድኖች ጋር ያለውን ግንኙነት ማጠናከር ከሚጠበቅባቸው የቤት ስራዎች መካከል ተጠቃሾቹ ናቸው። በአጠቃላይ sporting ዳይሬክተሮች ጠንካራ የሆነ የአመራር ብቃት ካላቸውና የረዥም ጊዜ ስኬታማ እቅድን መገንባት ከቻሉ ስኬታማ የሆነ ቡድንን መገንባት አይከብዳቸውም። አሁን ላይ ከምንመለከታቸው ጥሩ ብቃት ካላቸው የ sporting ዳይሬክተሮች መካከል ደግሞ አንዱ የሊቨርፑሉ ሪቻርድ ሂውዝ ይጠቀሳል። ስለሱ አንዳንድ ሀሳቦችን እናነሳለን። ሊቨርፑሎች ምናልባት የዚህኛውን የዝውውር መስኮታቸው እንዲያምርና በርካታ ተጫዋቾች ወደ አንፊልድ እንዲኮበልሉ ያደረገው ሰው እሱ ነው እያልን ልናሞካሸው እንችላለን። ነገር ግን መርሳት የሌለብን ይህ ሰው በ March 20 2024 በበርንማውዝ ቤት ለ10 ዓመታት ያህል ሲሰራበት የነበረውን የ technical ዳይሬክተርነት ቦታን ለቆ ወደ አንፊልድ ሲደርስ ነበረ ስራውን ሀ ብሎ የጀመረው። ሳይጠበቅ ክሎፕ ቡድኑን እንደሚለቅ ከተናገረ በኋላ ፈጣን እርምጃን በመውሰድ ነበረ አይኑን ወደ ኤርዲቪዚው ጣል በማድረግ ለፌኖርድ ሊግ ክብር ማብቃት የቻለውን አርኔ ስሎትን ወደ ቀዩ መንደር ማምጣት የቻለው። የሪቻርድ ስራም ፍሬ አፍርቶ አርኔ በመጣበት season ሻምፒዮን እንደሆነ እናስታውሳለን። በሚላን ከተማ ያደገውና ከዚህ ቀደም ለስኮትላንድ ብሔራዊ ቡድን ተጫውቶ በእግር ኳስ ዘመኑ ያሳለፈው ሪቻርድ ሂውዝ በተጫዋችነቱ በትልቅ ደረጃ ሲጫወት አላየነውም። በሊቨርፑል ከመጣ በኋላ አምና በዝውውር መስኮቱ የተጠበቀውን ያህል ሲሳተፍ አልተመለከትነውም ነበረ። ነገር ግን የአምና የሊቨርፑል ተጫዋቾችን ወደ አንፊልድ አለማስኮብለል በዘንድሮ የውድድር ዓመት እያደረጉት ላለው ቁልፍ የዝውውር መስኮት የ PSR ን ሕግ ጠብቀው ገቢና ወጪያቸውን አመዛዝነው እንዲሄዱ አድርጓል። ባገኘኸው ትርፍ ልክ ታስወጣለህ ለሚለው የ financial fair play ሕግም ጥሩ ምላሽ የሰጡ ይመስላሉ። ታዲያ ሪቻርድ ሂውዝ ተጫዋቾችን መግዛት ላይ ብቻ ሳይሆን ሽያጮቹም ላይ ደንበኛ ተደራዳሪ መሆኑን በሚገባ እያሳየ ይመስላል። ለአብነት ያህል ሉዊስ ዲያዝ ከዓመታት በፊት አንፊልድ ሲደርስ 45 ሚሊዮን ዩሮ ላይ እየታየ ከሚጨመሩ ቦነሶች ጋር ነበረ ከፖርቶ ሊቨርፑሎች ያስፈረሙት። አሁን ላይ ለ2 ዓመታት ከእሱ ግልጋሎትን ካገኙ በኋላ ለባየር ሙኒክ በ65 ሚሊዮን ፓውንድ ሊሸጡት ችሏል። ይህም ቡድኑ ትርፋማ በማድረጉ ደረጃ የሪቻርድስ እጅ እንዳለበት ይጠቁማል። ዣሬል ኮንሳም ለሊቨርፑል ወደ 30 ሚሊዮን ዩሮ ገደማ ወጥቶበት ዝውውሩን ወደ ባየር ሌቨርኩሰን መጨረሱ ይታወሳል። ሌላው በዚህኛው የዝውውር መስኮት ከፈጸማቸው ድንቅ ዝውውሮች መካከል በበርካታ ቡድኖች እየተፈለገ ሊቨርፑልን እንዲመርጥ ያደረገው የፍሎሪያን ቬርስ ዝውውር አንዱ ሲሆን ሪከርድ በሆነ 116 ሚሊዮን ዩሮ ቀዩ መለያ እንዲለብስ ማድረግ ችሎም ነበረ። አይኑን ከወደ ጀርመን ያልነቀለው ሪቻርድ ታዲያ ፍሪምፖንግን ከዛው ከወርቃማ ባየር ሌቨርኩሰን ስብስብ እንዲሁም ደግሞ ሁጎ ኤኪቲኬን ከአይንትራክት ፍራንክፉርት ማስፈረም ችሏል። ከቀድሞ ቡድኑ ቦርንማውስ ሳስቷል ተብሎ የሚታማውን የሊቨርፑልን የግራ fullback ኡንም ቦታ በሃንጋሪያዊው ሜሎስ ኬርኬዝ አማካኝነት መሸፈኑ ይታወሳል። በ FSG Business Group ውስጥም ሆነ በክለቡ ሊቨርፑል ውስጥ ከክለቡ ባለቤቶች ጋር በመሆን ትልልቅ ውሳኔዎችን በሚያደርገው ሚካኤል ኤድዋርድስ ጋር በመሆንም ሪቻርድ ለሊቨርፑል ስኬት ትልቁን ቁልፍ ሚና እየተጫወተ ይገኛል። በመጪዎቹ ቀናቶች የአይዛክንም ዝውውር ለማጠናቀቅ እየሰራ ሲገኝ ወሳኝ የሆነ ሚናንም በዚህ ዝውውር ላይ እየተጫወተ ነው። አንድ የ sporting director በቡድኑ ውስጥ የረዥም ጊዜ ስኬትን የሚይዝ ቡድን መስራት ይጠበቅበታል። ሂውዝ ደግሞ ይህንን በተግባር ለማሳየት እየጣረ ነው። በ sporting ዳይሬክተሮች ስኬት የማይታማው ሊቨርፑል ደግሞ አሁንም ቁልፍ ሰው ያገኘ ይመስላል። ስለ ሪቻርድ ሂውዝ ምን ትላላችሁ?